የዝውውር መረጃዎችን ይዘን መጥተናል። ማንቸስተር ዩናይትድን የሚመለከቱ ናቸው። አድማጮቻችን፣ ሴቨር ኒፔን ማንቸስተር ዩናይትድ እንግዲህ ሲፈልገው የነበረው ይህ ተጫዋች አሁን ወደ ማንቸስተር ሲቲን ጉብኝት እያደረገ እንዳለ መረጃዎቹ ያሳያሉ። ፓትሪክ ዶርጉን ይመለከታል። ፓትሪክ ዶርጉ አሁን እንግዲህ 40 ሚሊዮን ዩሮ ማንቸስተር ዩናይትዶች ተጠይቀዋል። 34 አቅርበዋል። የ6 ሚሊዮን ዩሮ የዋጋ ልዩነት ነው ያለው። አይደን ሄቨን የአርሰናሉን ታዳጊ ማንቸስተር ዩናይትዶች ለማስፈረም ጥረትን እያደረጉ ይገኛል። ስለዚህ የምነግራችሁ ይኖረናል። ሌላኛው የጋርናቾ ጉዳይ ነው። ክሪስቶፈር ንኩኩም ከማንቸስተር ዩናይትድ ጋር ስሙ እየተያያዘ ይገኛል። አርሰናልን የሚመለከተው ሴስኮ ኩኛ። ስለነዚህም አዳዲስ የወጡ የመረጃዎችን የምናደርሳችሁ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ፓትሪሰን ዶርጉ፣ ስለ ማንቸስተር ዩናይትድ የዝውውር ሁኔታዎች ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የመጀመሪያ የሚሆነው እንግዲህ እንደምታውቁት በኤሪክ ቴንሃግ ስር ማንቸስተር ዩናይትድ በጥብቅ ሲፈልገው የነበረው ሲቪየር ኔፐን የሚባል ታዳጊ ተጫዋች ከኖርዌይ ነበር። አሁን አርሰናልም ማንቸስተር ሲቲ የሚፈልጉታል። ዛሬ እንግዲህ ወደ ማንቸስተር ሲቲ የስልጠና ማዕከል እየጎበኘ ይገኛል። በቀጣይ ሳምንታት ደግሞ ወደ አርሰናል ይሄዳል። ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ በ8 ቁጥርና በ10 ቁጥር ሚና ይጫወታል ተብሎ የሚጠበቅ ተጫዋች ነበር። ብዙ ቦታዎችን ይሸፍናል ተብሎ ይታሰብ ነበር። ነገር ግን አሁን ውሳኔዎቹን የሚወስንበት ጊዜ የደረሰ ይመስላል። ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች አሁንም ጥረታቸው እንደቀጠለ ነው። ነገር ግን የመጀመሪያ ጉብኝት ሀሳቡን በማንቸስተር ሲቲና አርሰናል ላይ እንዳደረገ መረጃዎቹ ያሳያሉ። ውሳኔውን ግን እንዳልወሰነ ይታያል። ፓትሪክ ዶርጉ እንግዲህ ውድ አድማጮቻችን በዚህ የዝውውር መረጃ በዚህ ሳምንት ሙሉ በሙሉ ስንዘግበው የነበረ ነው። አሁን አዳዲስ መረጃዎች ወጥቷል። ማንቸስተር ዩናይትድ ለሁለተኛ ጊዜ ጥያቄ አቅርቧል ለዚህ ተጫዋች። እንግዲህ አንቶኒን ወደ ሪያል ቤቲስ የላኩት ማንቸስተር ዩናይትዶች አሁን ደግሞ ፓትሪክ ዶርጉን የእሱ ተተኪ አድርገው በቀኝም በግራ መጫወት ይችላል፣ በመስመር ላይ ጥሩ ሚና ያለው ብለው ስላሰቡ ይህንን ተጫዋች ለማምጣት ጥረትን እያደረጉ ይገኛሉ። የመጀመሪያ ጥያቄያቸው ውድቅ ሆኖ ነበር 30 ሚሊዮን ዩሮ። አሁን ደግሞ ወደ 34 ሚሊዮን ዩሮ ከፍ አድርገው እስከ ጭማሪዎቹ አቅርበዋል። ይህም ጥያቄ ውድቅ ሆኗል። ምክንያቱም ሊቾች የተማመኑት አንደኛ ወደ ታችኛው ዲቪዚዮን ለመውረድ በሲሪያ ተቸግረው ይገኛሉ። ስለዚህ ይህንን ተጫዋች በቡድኑ ለማቆየት ይፈልጋሉ። ከዛ ውጭ በክረምቱ ብዙ ፈላጊ ይኖረዋልና ዋጋው ከፍ ይላል ብለው ስለሚያስቡ ከ40 ሚሊዮን ዩሮ ምንም ዝቅ አንልም በማለት እንግዲህ ድርድሮቹ እንደቀጠሉ ነው። ፋብሪዚዮ ሮማኖ ነው የዚህ ምንጫችን ውድ አድማጮቻችን። ይህ እንግዲህ ለማንቸስተር ዩናይትድ በተለይ ለግራ መስመሩ ጥንካሬን የሚያመጣ ተጫዋች ነው። በሚገርም ሁኔታ ሩበን አሞሪም ይህ ተጫዋች እንዲፈርምለት በጣም ጥረቶችን እያደረገ እንዳለ መረጃዎቹ ያሳያሉ። ታዳጊው አይደን ሄቨን፣ ይህንን ታዳጊ እንግዲህ ማንቸስተር ዩናይትዶች አሁንም በ6 ወራት ልዩነት ሌላኛውን ታዳጊ ከአርሰናል ሊወስዱ ጫፍ ደርሰዋል። ይህ ተጫዋች በፍራንክፈርት የሚፈለግ ነበር። በአርሰናል ታዳጊ ማዕከል ውስጥ በጣም ጥሩ rate ከሚደረጉ፣ በጣም ጥሩ ተጫዋቾች ናቸው ከሚባሉት ውስጥ አንዱ ቺዶቢ ማርቲን ነበር። ይህንን ተጫዋች ማንቸስተር ዩናይትዶች በክረምቱ አስፈርመውታል። አሁን ጥሩ ብቃቱን እያሳየ ነው። በሩበን አሞሪም ዋናው ቡድን ውስጥ training እየሰራ እንዳለ ይታወቃል። አሁን ደግሞ በቋሚነት ሌላኛውን ታዳጊ እየፈለጉት ይገኛሉ። አርሰናል ኮንትራት አቅርቦለታል፣ ባርሴሎና አቅርቦለታል። ነገር ግን የማንቸስተር ዩናይትድ ከሬንጀርስ ያደረጉትን ጨዋታ በስታዲየም ተገኝቶ አይቷል። ይህ ተጫዋች በጣም ይፈለጋል። ማንቸስተር ዩናይትዶች ይህንን ተጫዋች ለማዘዋወር ጥረትን እያደረጉ ይገኛሉ። አሁን ልጁን የሚያሳምኑት ከሆነ እንግዲህ ማንቸስተር ዩናይትድ ታዳጊ ከአካዳሚውን እያጠናክር ይገኛል። ኮኔን እንዳስፈረሙ ታስታውሱት ነው። የአማካኙን ሌላኛው ቺዶቢ ማርቲን ነው። ሞርጋሌስን ይፈልጋሉ። ከዛ ውጭ ይህ ደግሞ ኤደን ሄቨን ታዳጊውን ተጫዋች መጨመራቸው በጣም አስፈላጊ ሆኖ ይታያል። የአሌሃንድሮ ጋርናቾ ጉዳይ እንግዲህ እንደቀጠለ ነው፣ አከራካሪ እንደሆነ። ማንቸስተር ዩናይትድ እንግዲህ በኢኖስ ግሩፕ ከፍተኛ አሁንም ተቃውሞ እያጋጠመው ይገኛል። ለምንድን ነው ታዳጊ ተጫዋቾችን የሚሸጥ የሚል ነው። ነገር ግን በ PSR rule ኡ መሰረት ማንቸስተር ዩናይትድ አሁን ጫፍ ላይ ነው ያለው። ከዚህ በኋላ ዋጋዎችን የሚያወጣ ከሆነ PSR rule ኡን የሚሰብር ይሆናል። ያንን ተከትሎ ደግሞ ቅጣት ይጠብቀዋል። ከዛ ለመራቅ ሲባል አሌሃንደር ጋርናቾን ለመሸጥ አስበዋል የሚል ነው። ይህ እንግዲህ ከቸልሲ ጋር ቀጥታ ግንኙነትን እያደረጉ ነበር። ክሪስቶፈር ንኩኩንም ማንቸስተር ዩናይትዶች ጥረትን አድርገዋል። ምን አይነት ሁኔታ ላይ እንዳለ ነገር ግን የአሌሃንደር ጋርናቾ ጉዳይ በቀጥታ ናፖሊ 50 ሚሊዮን ዩሮ አቀረበ። በዚህ ጉዳይ አልተስማሙ ማንቸስተር ዩናይትዶች። ያንን ተከትሎ አሁንም ናፖሊዎች ፍላጎት እንዳለ በግልጽ ይታያል። ነገር ግን እንደ ቡድን ካያችሁት ማንቸስተር ዩናይትድ 70 ሚሊዮን ዩሮ ይፈልጋል። ቸልሲ ደግሞ ያንን ይከፍላሉ። ትልቁ ጉዴታ ነው። ነገር ግን ድርድሩ እንደቀጠለ ነው። ማንቸስተር ዩናይትድም ቸልሲም ድርድሮቹን እያካሄዱ ይገኛሉ። ማንቸስተር ዩናይትድና ቸልሲ ግን በዝውውር መስኮቱ ላይ አብረው ተሳትፈው አብረው ድርድር ማድረግን ከዚህ በፊት የለመዱት ነው። ሁለቱም በኩል እንግዲህ ጥሩ የሆነ ንግግሮችን የሚያደርጉ ነው የሚሆኑት። 70 ሚሊዮን ዩሮ እንግዲህ ጥሩ ዋጋ ይሆናል ተብሎ ይታሰባል። ነገር ግን ከዚህ በፊት በሳንቾ ጉዳይ ስለተገናኙ ጥሩ ግንኙነት እንዳላቸው ይታመናል። ማንቸስተር ዩናይትድ ግን አሁን ስለ ክሪስቶፈር ንኩኩ ጉዳይ ያጣራ ይገኛል። ባየርኖች 70 ሚሊዮን ዩሮ ማቅረብ አለባችሁ ሲባል ከዚህ ዝውውር መውጣታቸው የሚታወስ ነው። ማቲያስ ቴል። እንግዲህ ይህ ተጫዋች እንደምታውቁት ከባየርን ወደ ቸልሲ ይመጣል ተብሎ ይጠበቅ ነበር። ነገር ግን ያለመኖሩ ተከትሎ ከባየርን ቀርቷል። አሁን ማንቸስተር ዩናይትድ ይህንን ተጫዋች ይፈልገዋል። ነገር ግን ለሩበን አሞሪም ችግራቸው በዚህ ተጫዋች ይፈታሉ የሚለው ትልቁ አስቸጋሪ ሁኔታ ይመስለኛል። ሌላኛው በዝውውር መስኮቱ ላይ እንግዲህ እንደ አስቸጋሪ መወራት የሚጠበቅበት በቸልሲዎች ዘንድ ጃኦ ፌሊክስ ነው። እንግዲህ ፌሊክስ አሁን በአስቶን ቪላም ይፈለጋል። ነገር ግን ትናንት በኤንዞ ማሬስካ እንደሰጡት እኔ በአንድ 10 ቁጥር ተጫዋች ነው የሚጫወተው፣ ያ ደግሞ ተመራጩ ፓልመር እንደሆነና ጃኦ ፌሊክስ ጨዋታዎች ውስን ጊዜያቶች ስለሚሆኑ ወደ ሌላ ቡድን የመሄድ ፍላጎት ሊኖረው ይችላል። በውሰት ሊለቁት ይችላሉ። ኤሲ ሚላን ይፈልገዋል። አስቶን ቪላም ፍላጎቶች አሉ። ይህ የሚሳካ ከሆነ ግን በዝውውር መስኮቱ እንግዲህ አስቸጋሪ እንደሆነ የሚቀጥል ይሆናል። ውድ አድማጮቻችን፣ ሌላኛው የሚሆነው ወደ ሪያል ማድሪድ የወጣው ዜና ሪያል ማድሪድ ኤንድሪክን በውሰት መልቀቅ አይፈልግም የሚል ነው። እንግዲህ ሪያል ማድሪድ ብዙ ቡድኖች ለኤንድሪክ የውሰት ጥያቄ አቅርበው ነበር። ነገር ግን ያ የሚሆን አይደለም በሚል እንግዲህ ጥያቄዎችን ሁሉ እንዳልተቀበለ መረጃዎቹ ያሳያሉ። ሌላኛው የዝውውር መረጃችን የሚሆነው ቤንጃሚን ሴስኮን እንዲሁም ኩኛን እና ሌሎችን በሚመለከት እንግዲህ የተወዳጁ ጋዜጠኛ ቤን ጃኮብስ አዲስ መረጃዎችን አጋርቷል። ቤንጃሚን ሴስኮን በሚመለከት በክረምቱ የዝውውር መስኮት አርሰናልን መርጦ እንደነበር፣ ነገር ግን አርሰናሎች ወዲያውኑ ውሳኔውን ወስነው ማስፈረም እንዳልፈለጉና ያንን ተከትሎ ከማንቸስተር ዩናይትድና ከቸልሲ ይልቅ ለእድገት ያዋጣኛል ብሎ በአርቢ ሌፕዚግ እንደቆየ፣ ይህንን ተጫዋች አሁንም አርሰናሎች እንደሚፈልጉት ነገር ግን ድርድሩ አስቸጋሪ እንደሚሆን ተናግሯል። ሌላኛው ማቲያስ ኩኛ ነው። ኩኛን እንግዲህ ለማስፈረም አርሰናሎቹ ትክክለኛ የገብርኤል ጄሱስ ተተኪ ነው ብለው ያስባሉ። ነገር ግን ዋጋውን አይስማሙም። 80 ሚሊዮን ዩሮ ማውጣት አይፈልጉም። 68 ሚሊዮን ፓውንድ ማለት ነው። ያንን ማውጣት የሚፈልጉ ቢሆን ኑሮ የተሻሉ ብዙ ተጫዋቾች እንደሚያገኙ ያስቡ ነበር። ከዛ ውጭ በክረምቱ የዚህ ተጫዋች ዋጋ ይቀንሳል ብለው ያስባሉ። ስለዚህ በዚህ ዝውውር ጉዳይም እየተሳተፉ ነው። ነገር ግን እስከ መጨረሻው ድረስ surprise ሊያደርጉን ይችላሉ በማለት ቤን ጃኮብስ እንግዲህ ከአርሰናል ውስጥ አዋቂዎቹ ያለውን መረጃ አጋርቷል። ሌላኛው እንግዲህ በኤዱ ጊዜ የተጀመረው የኢጎር ሄሱስ ጉዳይ ነው። ኢጎር ሄሱስ ከቦታፎጎ ለማስፈረም መድፈኞቹ አሁንም ጥረቶቻቸውን እያደረጉ እንዳለ መረጃዎቹ ይጠቁማሉ። ስለዚህ ኢጎር ሄሱስን የሚያገኙ ከሆነ ተመራጩ ተጫዋች ሊሆን ይችላል። ይህ ተጫዋች እንግዲህ በቦታፎጎ እየተጫወተ የሚገኝ ነው። ኢጎር ሄሱስ እንግዲህ ከቦታፎጎ ለመምጣት አንደኛ በብራዚል ሊግ መጨረሻ አሁን በጥር ነው season ኣቸውን የሚጨርሱት ከደቡብ አሜሪካና ሰሜን አሜሪካ እንደምታውቁት፣ ምክንያቱም በአየር ሁኔታቸው ምክንያት ከዚህ በኋላ ባለው ደግሞ አዲስ season የሚጀምሩ ይሆናል። ይህንን ተከትሎ ስለዚህ አሁን ነው ቦታፎጎ መልቀቅ የሚፈልገው በክረምቱ በ season አጋማሽ ላይ ከሚለቀው ይልቅ። ስለዚህ ይህ ዝውውርም የሚጠበቅ ነው በማለት አስተያየቱን ሰጥቷል። ኢቫን ፈርጉሰን ጉዳይ አርሰናሎች ራሳቸውን ጣልቃ እንዳላስገቡና አሁንም ድርድሮቹን እንግዲህ ለማድረግ ፍላጎት እንዳላቸው፣ ነገር ግን የአሁን ተመራጩ ተጫዋች እሱ እንዳልሆነና ለአርሰናል መፍትሄ የሚያመጣ ተጫዋች እንደሚፈልግ፣ ቤንጃሚን ሴስኮን በሚመለከት ግን አሁንም ይላል አርሰናል ተጫዋቾቹን ማስፈረም የሚፈልግ ከሆነ የምልመላ ችግር አይደለም ያለበት፣ የገንዘብ የማውጣት ውሳኔዎች ብቻ ነው የሚጠበቁት በማለት አስተያየቱን ሰጥቷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።